ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያየው ስለ የቦርጭ አይነቶች፣ ስንት አይነት ከልክ ያለፉ ውፍረት type ኦች አሉ። በሰውነታችን ውስጥ የጮማ ስርጭት ሁለት አይነት ነው፣ fat distribution ማለት ነው። ስለነዛ የውፍረት አይነቶች እንነጋገራለን። ከነዚህ ሁለት የውፍረት አይነቶች ውስጥ የትኞቹ ናቸው እጅግ ለጤና አደገኛ የሆኑት? የትኛው የቦርጭ አይነት ነው ለጤና አደገኛ የሆነው የሚለውን እንወያያለን። በሁለተኛ ደረጃ የትኛው የቦርጭ አይነት ነው ቶሎ ብሎ በክብደት ቅነሳ ፕሮግራም፣ በ weight loss reduction፣ አመጋገብን በማስተካከልና አካላዊ እንቅስቃሴን በመጨመር የሚገባውን የ energy መጠን የ calorie intake ኡን በመቀነስና calorie expenditure ኡን በመጨመር ክብደትን ለመቆጣጠር በምታደርጉት ትግል ውስጥ የትኛው ነው ቶሎ የሚጠፋው ወይም ቶሎ የሚስተካከለው የሚለውን የምንወያይ ይሆናል። ምክንያቱም መነሻችሁ በእውቀት ሲሆን መድረሻችሁ ቀና ይሆናል። ስለዚህ የእኛም ዓላማ ማወቅ ሁሉ ነገር ይለውጣል ብለን ስንጀምር ለእናንተ የሚገባው በልክ የተሰፋ እውቀት በመንገር ነው ማለት ነው የምንጀምረው። ስለዚህ ሁሌ እየረሳው ተቸግሬያለሁ። ወደ ቀጥታ ወደ ቪዲዮ ከመግባቴ በፊት ይህን ቪዲዮ ሲጀምሩ like ብላችሁ እንዲጀምሩ ጠይቃችኋለሁ። ከወደዳችሁት ደግሞ ባላችሁ social media network share አድርጉልን። አዲስ አድማጭና ተመልካች ካላችሁ ደግሞ subscribe አድርጉልን። ይሄን ካልኩኝ በቀጥታ ወደ ቪዲዮ ይሄዳሉ። ሰውነታችን ውስጥ ሁለት አይነት የስብ ስርጭት አለው። ይህ ማለት ሁለት አይነት የውፍረት አይነት አለ ማለት ነው። አንደኛውና በጣም አደገኛው central obesity የሚባለው ነው። Central obesity ማለት ሆድ አካባቢ፣ ደረት አካባቢ፣ ከጀርባና አንገት አካባቢ የሚኖር የጮማ ክምችት ወይም ደግሞ ውፍረት central obesity ይባላል። ያ ማለት የውስጥ ብልቶች ላይ የሚከማች የጮማ ከረጢት፣ በተለይ የሆድ ዕቃ ላይ ያሉ ብልቶችን እንዳሸክት ጠቅልሎ የሚይዝ የጮማ ክምችት ማለት ነው። ልብን ዙሪያዋን በጮማ ከልሎ የያዘ የጮማ ስርጭት ማለት ነው። ጉበትን ዙሪያዋን በጮማ ከልሎ የያዘ የጮማ ስርጭት አይነት ማለት ነው። የደም ስሮችን በውስጥና በውጭ አጥሮ የያዘ የጮማ ስርጭት ማለት ነው። ኩላሊትን ዙሪያዋን ከቦ የያዘ የጮማ ስርጭት ማለት ነው። ጣፊያ ወይም ደግሞ pancreas የምትባለውን ኦርጋን ዙሪያዋን ከቦ የሚይዝ የ fat ስርጭት ማለት ነው። የጮማ ስርጭት ማለት ነው። ይህ በጣም አደገኛ የጮማ ስርጭት። ስለዚህ ለምንድን ነው ይሄ central obesity አደገኛ የሆነው? እነማንስ ነው የሚያጠቃው ሲባል ይሄ የሚያጠቃው በዋናነት ወንዶችና በእርጣት እድሜ ያሉ ሴቶች ነው። Post menopausal እድሜ ላይ ያሉ ሴቶችን ነው። ስለዚህ ይሄኛው የቦርጭ አይነት ብዙ ጊዜ የሚከሰተው በ adulthood ነው። በተለይ ከ18 ዓመት በኋላ የሚከሰት የውፍረት አይነት ወይም ደግሞ የ fat distribution ነው። ስለዚህ fat ን ወይም ደግሞ ጮማን የሚሸከሙ ህዋሳት በወጣትነት እድሜ ወይም ደግሞ at puberty በሚባለው ደረጃ ሙሉ በሙሉ ለሰውነታችን የሚያስፈልጉት adipocyte የሚባሉት ህዋሳት ተሰርተው ያልቃሉ። በቂ የሚባል የጮማ ከረጢትን የሚሸከሙ ሴሎች ይመረታሉ ሰውነታችን ውስጥ ወጣትነታችን በሚያልቅበት ጊዜ ወይም ደግሞ puberty ላይ ማለት ነው። ከዛ በኋላ ሰውነታችን ገቢና ወጪን በማመጣጠን ሰውነታችን በቂ energy በሚያገኝበት ጊዜ እና የተረፈ energy ካለ እነዚህ የጮማ ከረጢቶች ላይ ያስቀምጣል። ነገር ግን ገቢ በጣም በዝቶ over nutrition ኖሮ በተለይ refined የሆኑ process የተደረጉ ካርቦሃይድሬቶችን ከመጠን በላይ የሚወስዱ ሰዎች፣ ስኳርነት ይዘት ያላቸው ምግቦች ከመጠን በላይ የሚወስዱ ሰዎች፣ አልኮል በብዛት የሚመገቡ ሰዎች ሰውነታቸውን feed የሚያደርጉት energy ለሰውነት የሚያስፈልጋቸው energy requirement በላይ ስለሚሆን የተረፈውን ምን ላይ ያስቀምጣል? እነዚህ የጮማ ከረጢቶች ላይ ያስቀምጣሉ። ነገር ግን የጮማ ከረጢቶቹ ከመጠን በላይ ጮማ ባገኙ ቁጥር መሸከም ያቅታቸዋል አይደል? ስለዚህ ምን ማድረግ አለባቸው? በመጠን ይጨምራሉ፣ hypertrophied ይሆናሉ። አያችሁ አይደለ? ምክንያቱም የመጣውን ከፍተኛ የጮማ ክምችት ለመሸከም ሲሉ ከመጠን በላይ ይስፋፋሉ ማለት ነው። እዛ ላይ ሆድ አካባቢ ይስፋፋሉ፣ ደረት አካባቢ ይስፋፋሉ፣ ከጀርባ ይስፋፋሉ። ለምንድን ነው? በቂ ከመጠን በላይ energy ስለሰጠናቸው፣ ከመጠን በላይ ጮማ ስለሰጠናቸው። ስለዚህ ያን ጮማ ግዴታ መሸከም ስላለባቸው፣ ለምሳሌ አንድ ባንክ አገልግሎት እየሰጠ የደንበኞቹ ብዛት ቢበዛ ያለው አማራጭ ሁለት ነው። አንደኛ እዛው ያለውን የባንክ ክፍል ማስፋፊያ ሰርቶ በመጠን ጨምሮ ብዙ አገልግሎት ሰጪ መስኮቶችን መክፈት ነው አይደለም። ያን ማድረግ ካልቻለና አሁንም ተጠቃሚው ከጨመረ ሌላ branch ከፍቶ ሌላ ትልቅ ቤት ገንብቶ ተጠቃሚዎችን ማስተናገድ ነው አይደል? ሰውነታችንም እንደዛው ነው። ከፍተኛ የሆነ energy ባገኘ ቁጥር አንድ መጀመሪያ በመጠን ራሱን ጨምሮ የመጣውን ጮማ ለመሸከም ያደርጋል። ያ ማለት fat ን የሚሸከሙ ሴሎች በመጠን እየጨመሩ እየጨመሩ ይመጡና እንደምታዩት ቦርጭ እየተለጠጠ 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 ይሄዳል ማለት ነው። እሱ ማይሆን ከተቻለ ሌሎች አዳዲስ ሴሎች መገንባት ይጀምራሉ። እነዛ አዳዲስ ሴሎች ደግሞ ተጨማሪ ቦታ ይይዛሉ። አሁንም በመጠን ይጨምራሉ። እንዲህ በማድረግ በከፍተኛ ሁኔታ ሆድ አካባቢ፣ የሆድ ዕቃ አካባቢ abdominal cavity የሚባሉትን እንዳሸን ጠቅልሎ የሚይዝ hypertrophied የሆነ adiposity ይኖራል ማለት ነው። ስለዚህ መነሻው overnutrition ነው ማለት ነው። ምንም ጥርጥር የለውም። በጣም አደገኛው ነገር ይህ ሆድ አካባቢ ወንዶችን የሚያጠቃው ቦርጭ በቀጥታ ከፍተኛ የሆነ ግንኙነት አለው ተላላፊ ላልሆኑ በሽታዎች በማጋለጥ ደረጃ። ስለዚህ ለ type 2 diabetes mellitus የሚባለው እድሜያቸው ከ30 ዓመት በላይ በሆኑ ሰዎች ውፍረትን ተያይዞ ለሚከሰት የስኳር መጠን ይጋለጣሉ። ለአእምሮ ውስጥ ደም ለመፍሰስ ያጋልጣል፣ ለስትሮክ ማለት ነው። ለደም ግፊት ያጋልጣል፣ ለልብና የደም ስሮች ህመም ያጋልጣል፣ ለካንሰር ያጋልጣል። ይሄ ውልደትን ወይ ደግሞ መካንነትን ያበረታታል። ሌሎች ዘርፈ ብዙ የሆኑ ችግሮችን ያመጣል። ምክንያቱም ውፍረት affect የማያደርገው የሰውነት system የለም። እንግዲህ ሰውነታችን ውስጥ ወደ 12 የሚጠጉ system ኦች አሉ፣ functional የሆኑ system ኦች። ሁሉንም በሚባል ደረጃ ውፍረት ያጠቃቸዋል ማለት ነው። ስለዚህ እነዛን ችግሮች ዘርዝረን አሁን ለመወያየት አይደለም objective። ነገር ግን ይሄኛው central obesity የሚባለው ብዙ ጊዜ አደገኛ ለሆኑ ህመሞች የሚያጋልጥ እንደሆነ ማወቅ ያስፈልጋል፣ እንድታውቁ እንፈልጋለን። ስለዚህ እንደዚህ አይነት ከልክ ያለፈ central obesity ቦርጭ ያላቸው ወንዶች የሚሆኑ ሴቶች፣ በተለይ በወጣት እድሜ ያሉ ሴቶች የክብደት ቅነሳ ፕሮግራም ውስጥ ቢገቡ ስኬታማ ይሆናሉ። ደስ የሚለው ነገር central obesity ያለባቸው ሰዎች በክብደት ቅነሳ ፕሮግራም ውስጥ በሚገቡበት ጊዜ ውጤታማ ናቸው። ይህ central obesity ክብደት በሚቀነስበት ጊዜ፣ energy የምትሰጡትን calorie intake ኡን restrict በምታደርጉበት ጊዜ፣ ከፍተኛ የሆነ calorie expenditure እንዲኖር አካላዊ እንቅስቃሴ የምትሰሩ ከሆነ በክብደት ቅነሳ ፕሮግራም ይህን central obesity ቦርጭ significantly መቀነስ ትችላላችሁ። እሱን ቀነሳችሁ ማለት ቅድም የተነጋገርናቸው ችግሮች ተቀረፉ ማለት ነው ማለት ነው። ስለዚህ እድሜ በጨመረ ቁጥር ይሄ central obesity ያልኳችሁ እየጨመረ ይሄዳል። አሁን አያችሁ አይደል? ስለዚህ እድሜ የሚጨምሩ ሰዎች አመጋገባቸውን ማስተካከልና አካላዊ እንቅስቃሴ በማድረግ ይህን ቦርጫቸውን መቀነስ ይችላሉ ማለት ነው። ስለዚህ አንዳንድ ጊዜ በምግብ ብቻ አይደለም ይህ central obesity የሚመጣው። Central obesity hormonal effect ም አለው። በተለይ ብዙ ሆርሞኖች ወንዶች ላይ ሆዳቸው ላይ ጮማ እንዲጠራቀም ቢያደርጉም the single most responsible hormone ግን ቴስቶስትሮን የሚባለው የወንድነት ሆርሞን ነው። ያ የወንድነት ሆርሞን ብዙ ጊዜ ጮማ ሆድ አካባቢ እንዲከማች ያደርጋል ማለት ነው። ስለዚህ ይሄን በደንብ እንድታውቁ እንፈልጋለን ማለት ነው። እንደ አጠቃላይ ይህ central obesity android obesity ይባላል። Android obesity የስልኩ ሳይሆን android ማለት በግሪክ ቃል ወንድ ማለት ነው። ወንዶችን የሚያጠቃ የ obesity የውፍረት አይነት ነው። የሚደንቀው ነገር ግን ለምንድን ነው አምላክ ወይም ደግሞ ፈጣሪ ለምንድን ነው ወንዶችን ሆዳቸው አካባቢ ጮማ እንዲከማች፣ ደረታቸው አካባቢ ጮማ እንዲከማች፣ አንገታቸው፣ ጀርባቸው አካባቢ ጮማ እንዲከማች ብዬ እኔ አስባለሁ። እና ምናልባት ሊሆን የሚችለው ምንድን ነው? ይህ የጮማ ክምችት ለ energy source ነው። ወንዶች እንግዲህ ብዙ ጊዜ ለአካላዊ እንቅስቃሴ በጣም ቅርብ ናቸው። ስለዚህ አካላዊ እንቅስቃሴ በሚያደርጉበት ጊዜ energy ከነዚህ ቅርብ area ዎች የተከማቸው ጮማ ለ energy source እንዲያገለግላቸው ለሚያደርጉት ለመቆፈር ሊሆን ይችላል፣ ለማረስ ሊሆን ይችላል፣ hunt ለማድረግ ሊሆን ይችላል፣ whatever የትኛውም አካላዊ እንቅስቃሴ ለመስራት ከዚህ energy expend ተደርጎ ነው እነሱን አካላዊ እንቅስቃሴ እንዲያደርጉ የሚያስፈልገው ሊሆን ይችላል ብዬ ገምታለሁ። ግን ችግሩ ምን ሆነ? አሁን ያለነው በዚህ ዘመን ያለነው ሰዎች ብዙ አካላዊ እንቅስቃሴ የምናደርግ ሰዎች አይደለንም። በልተን ጠጥተን መተኛትና ቁጭ ማለት ላይ ነው የምናተኩረው። ብዙ አካላዊ እንግልት የለም። ስለዚህ አካላዊ እንግልት ከሌለ የተከማቸው expend አይደረግም። ስለዚህ ይጠራቀማል። ያው እንግዲህ ይሄ የወንድነት ማህተም መስሏል መቼም ይሄ central obesity። አሁን አሁን ወንድ ሆኖ ቦርጭ አለማድረግ ብርቅ የሚሆንበት ዘመን ላይ ደርሰናል። አንዳንድ ጊዜ እንዴ ቦርጭ የወንድ ማህተም ነው፣ የወንድነት ምልክት ነው እንዴ እስከ ማለት ደርሰናል። እና ስለዚህ ወንዶች ይህን ወረርሽኝ መቀልበስ ያስፈልጋቸዋል ማለት ነው። በሁለተኛ ደረጃ ግን peripheral obesity የሚባለው ነው። Peripheral obesity ማለት የ fat distribution ኑ ብዙ ጊዜ የ gluteal area ላይ፣ መቀመጫ ላይ፣ ታፋ ላይ እና እዚህ ወገብ አካባቢ የሚከማች የጮማ አይነት ነው ማለት ነው። ይህ የጮማ አይነት ብዙ ጊዜ የሚዘወትረው ሴቶች ላይ፣ የሴትነት ሆርሞን የበዛባቸው ወንዶች ላይ አይታችሁ ከሆነ ብዙ ወንዶች በጣም ሴትና ወንድ ባልና ሚስት ሲሄዱ የወንድየው ዳሌ የሴቷን የሚበልጥበት አንዳንድ ጊዜ እንደዚህ አይነት ነገር አለ። ያ የሚሆነው ምንድን ነው?
የወንድነት ሆርሞን አንሶ የሴትነት ሆርሞን በሚበዛባቸው ጊዜ እንደዚህ አይነት fat distribution ኖች ይኖራሉ። ስለዚህ ያ ሰው ፈልጎት አይደለም፣ ከሱ ቁጥጥር ውጭ የሆነ ነው ማለት ነው። Hormonal የሆነ effect ነው ያለው። እሱ ማድረግ ያለበት ግን ወደ ሰውነት የሚገባው energy መወሰን ይችላል ማለት ነው። ስለዚህ ይሄኛው በጣም ጥሩ የሚባለው ለብዙ ችግር የማያጋልጥ የውፍረት አይነት ነው ማለት ነው። ስለዚህ ታፋ ላይ፣ መቀመጫ ላይ እና ወገብ ዙሪያ ላይ ሴቶች ላይ የሚኖረው ውፍረት ለጤናቸው ብዙ አስጊ አይደለም ማለት ነው። ስለዚህ ለነሱ ቅድም ያልናቸው ለስትሮክ፣ ለስኳር ህመም፣ ለልብና ለደም ስሮች፣ ለደም ግፊት፣ ለካንሰር የማጋለጥ እድል በጣም ዝቅተኛ ነው። እንደውም protective effect ነው አለው ተብሎ የሚታሰቡ። ስለዚህ እነዚህ ሰዎች ላይ፣ እነዚህ ሴቶች ላይ ያለው የጮማን የሚሸከሙ ከረጢቶች በመጠን ትልልቆች አይደሉም፣ በቁጥር ነው ብዙ። አሁን ወንዶች ላይ በቁጥር ሳይሆን በመጠን ነው፣ በ size ነው ትልቅ የሆኑት። ሴቶቹ ላይ ደግሞ size ኣቸው ትንሽ ነው፣ መጠናቸው ብዙ ነው። እነዚህ size አንሶ መጠን ሲበዛ ብዙ ጮማ የሚሸከሙ የጮማ ከረጢቶች ስላሉ ምንም ችግር የለውም፣ ለጤና ብዙ ችግር የለውም ማለት ነው። ስለዚህ ይህ peripheral obesity እድሜ በጨመረ ቁጥር ይቀንሳል። ምክንያቱም postmenopausal ላይ ከደረሱ ወዴት ነው የሚሄዱት? ይሄ peripheral obesity ተመጦ ወዴት ነው የሚመጣው? ወደ central obesity፣ ወደ ቦርጭ ይመጣል። ስለዚህ ቦርጭ የሚያወጡ ሴቶች በእርጣት እድሜ ያሉ ናቸው። ለምንድን ነው? ምክንያቱም የሴቶች መቀመጫና ታፋ አካባቢ fat እንዲጠራቀም ያደረገው ሆርሞን ኢስትሮጅን እና ሌሎች supportive ሆርሞኖችም አሉ፣ ግን primarily ግን ኢስትሮጅን የሚባለው ሆርሞን ነው። ስለዚህ በእርጣት እድሜ ኢስትሮጅን ይቀንሳል። ኢስትሮጅን ከቀነሰ ደግሞ ያ fat distribution ተመልሶ ወደ central obesity ይመጣል። ያኔ እንደ ወንዶች በእርጣት እድሜ ያሉ ሴቶች ለደም ግፊት፣ ለስኳር፣ ለልብና ለደም ስሮች እና ለስትሮክ፣ ለካንሰር ተጋላጭ ይሆናሉ ማለት ነው። ስለዚህ ከዛኛው disadvantage ኡ ምንድን ነው? ታፋ ላይና መቀመጫ ላይ የተቀመጡ peripheral obesity የሚባለው በ weight reduction፣ በክብደት ቅነሳ ፕሮግራም ላይ መቀነስ በጣም በጣም አስቸጋሪ ነው። ምክንያቱም ይህ ውፍረት የሚጀምረው በልጅነት ነው፣ በ childhood ጊዜ ነው። ይህ ውፍረት በዛ ከተከሰተ ሴሎች በመጠን ነው በቁጥር ይጨምራሉ። ያ ቁጥር ነው እንግዲህ ወደ adulthood የሚጨምረው ማለት ነው። ስለዚህ በልጅነት የተመረቱ የጮማ ከረጢቶች በወጣትነትም በበኋላም የእድሜ በ adulthood ም ይቀጥላሉ ማለት ነው። ስለዚህ ይህ ለረጅም ጊዜ የነበረ ጮማን የሚሸከሙ ሴሎች በክብደት ቅነሳ ፕሮግራም ምግብንና አመጋገብን በማስተካከልና አካላዊ እንቅስቃሴ በማድረግ significantly እንደ central obesity ወንዶች ላይ እና ርጣት እድሜ ላይ እንዳሉ ሰዎች significantly መቀነስ አይቻልም፣ በጣም ያስቸግራል። ስለዚህ ለረዥም ጊዜ መስራት፣ መትጋት በትዕግስት ያስፈልጋል። አመጋገብን በማስተካከልና አካላዊ እንቅስቃሴ በማድረግ ለረጅም ጊዜ በማድረግ ነው ይሄን ሊቀንስ የሚችለው ማለት ነው። ስለዚህ ይሄን ካልኩኝ በስርጭት percentage በምናይበት ጊዜ visceral ወይም ደግሞ ይሄ central obesity በሰውነት ውስጥ ያለውን የስብ ክምችት የሚይዘው 10% ብቻ ነው። 10% ሆኖም ግን አደገኛው central obesity ነው። ሆድ ዕቃ ላይ፣ ደረት ላይና አንገት አካባቢ የተከማቸው የ white adipose tissue ነው እንግዲህ በጣም አደገኛ የሚባለው። Peripheral obesity የሚባለው ግን በቆዳ ስር የሚቀመጥ የጮማ ክምችት ነው። 90% ኡን ይይዛል። ይህ 90% ግን ለጤና ብዙ አስጊ አይደለም ሴቶች ላይ የሚገኘው ማለት ነው። ስለዚህ ስናጠቃልለው እና ይህን ቪዲዮ የሰራሁበት ዋና ዓላማ central obesity ያለባቸው ሰዎች በጣም ጥሩ የሆነው የተፈጥሮ ጸጋ በ weight reduction program significantly ወጥራችሁ እስከሰራችሁ ድረስ መቀነስ ትችላላችሁ። ከሚያስከትለው በጣም detrimental የሆነ ጤና ችግሮች መላቀቅ ትችላላችሁ ማለት ነው። አንዳንዴ ደግሞ ታፋችሁ ላይና መቀመጫ አካባቢ ከልክ ያለፈ ጮማ ይዛችሁ በጣም መቀነስ የጮማ ክምችቱን መቀነስ ተቸግራችሁ ለምትጨነቁ ሴቶችም ብዙ አትጨነቁ። አመጋገባችሁን አስተካክላችሁ ቀጥሉ። አካላዊ እንቅስቃሴያችሁን ቀጥሉ። ግን ለጤናችሁ እንደ central obesity ያን ያክል ችግር የሚያመጣ እንዳልሆነ ለመንገር ስለምፈልግ ነው። ሰናይ ጊዜ ይሁንላችሁ።